Aid coming from the heavens.
እርዳታ ከገነት ሲመጣ ነው ወደ ጦር ሜዳ፣ ሰዎች ወደሚኖሩበት ገሃነም፣ ምድር ላይ ለመትረፍ የሚደረግ ትርምስ። እርዳታው የህንፃ ጫፍ ላይ ያርፋል። አቅም ያለው ደግሞ ቀድሞ ይወስዳል፣ የተሻለውን እድልም ያገኛል። ነገር ግን ይህ የሚታየው ህዝብ ከሞት፣ ከረሃብና ተስፋ ከመቁረጥ የሚታደገውና ዋስትና የለውም።
Any of this will prevent the deaths of the starving and desperate.
የእስራኤል የደህንነት ካቢኔ ጋዛን ለመቆጣጠር የቀረበውን እቅድ ማጽደቁ ምናልባትም የጋዛውን ቀውስ ከትላንቱ ዛሬ የከፋ፣ በ1948 ከነበረው የፍልስጤማውያን እልቂት ናክባ ከ750 ሺህ በላይ የሚሆኑትን ካፈናቀለው ጊዜ ውስብስቡና አስፈሪው እንዳይሆን በርካቶች ስጋታቸውን እያስቀመጡ ነው። በእስራኤል መንግስት ውስጥ በውሳኔው ላይ ልዩነት አለ ቢባልም የጸጥታው ካቢኔ ያሳለፈው ውሳኔ ኔታንያሁን ከመግፋት እንደማያግዳቸው ግን የሚጠቁም ሆኗል። የፍልስጤምን ሀገርነት እናረጋግጣለን በሚል ከምዕራቡ እስከ አረቡ ዓለም ጥያቄዎች በተለያዩ አቅጣጫና መጠን እየተነሱ ባሉበት ሰዓት ኔታንያሁ ይህን መወሰናቸው ከዮርዳኖስ ወንዝ እስከ ሜዲትራኒያን ባህር የሁለት ሀገራትን ጎን ለጎን መመስረትን ህልም ያደረገ ውጥን ሆኗል። በእርግጥ የጸጥታው ካቢኔ ጋዛን የመጠቅለል ውጥኑን ቢያጸድቀውም መንግስቱ እስከ እሁድ ካላጸደቀው ገቢራዊ ይሆናል ማለት ባይሆንም፣ በሌላ በኩል ደግሞ ኔታንያሁ አይደለም በጋዛ በጥቅሉ በመካከለኛው ምስራቅ ያሉትን ያላደረጉት ምን አለ ከኢራን ጉዳይ በስተቀር የሚለውን ግምት ውስጥ ማስገባት ምላሹን አደገኛ ያደርገዋል። እስራኤልና ፍልስጤም የዘመናት ውጥረታቸውን መቋጫ የሚሆን መንገድ አሁን ላይ እንደሌላቸው የሚያሳይ ከመሆኑም ባሻገር ሰብአዊ ቀውሱ በእርግጥም የመንግስታቱ ድርጅት እንደሚለው ጋዛ የምድር ሲኦል ሆኖ እንዲመዘገብ አድርጎታል። እስራኤልና ፍልስጤም ከታሪካዊ ከማንነት ምድሩ የኔ እንጂ የእናንተ አይደለም ሰጣ ገባ ተሻግረው አንዳቸው ሌላኛውን በጉርብትና ማየት እንኳን ወደማይፈልጉበት ምዕራፍ ዘልቀው ገብተዋል። እስራኤል በጋዛ ሰርጥና በዌስት ባንክ የምታደርገው መስፋፋት፣ የኢየሩሳሌም ጉዳይ፣ የእስራኤል የሰፈራ መርሃ ግብር፣ ድንበር፣ የውሃ መብት፣ ደህንነት፣ በጋዛና ዌስት ባንክ ያለው አስተዳደር ላይ ጫና መፍጠር፣ የፍልስጤማውያን ወደ ምድራቸው የመመለስና የመንቀሳቀስ መብቶች ላለመግባባታቸው መንስኤ ሆነው ተመዝግበዋል። በእርግጥ ጋዛ አንዴ በእስራኤል ሌላ ጊዜ በግብጽ ተይዞ አሁን ላይ እስከሚደርስ በርካታ ውጣ ውረዶችን አልፏል። እስራኤል በ2005 ከጋዛ ምድር ጠቅልላ ስትወጣ ሐማስ ጋዛን እስካሁን ድረስ የማስተዳደር እድሉን አግኝቷል። የፍልስጤምን ነጻነት ለማምጣት ሰራለሁ በሚል ነፍጥ ያነገበው ሐማስ አሁን ላይ ደግሞ የእስራኤልን የከፋ ጥቃት መመከት አዳጋች ሆኖበታል። በግብጽ ካይሮ በፈረንጆቹ 1964 በአረብ ሊግ አነሳሽነት የፍልስጤምን ሕዝብ የሚወክል ኃይል ያስፈልጋል በሚል የፍልስጤማውያን ብሔራዊ ምክር ቤት በኢየሩሳሌም በዛው ዓመት ተሰባስቦ ከዛ ጉባኤ በኋላም ፒኤልኦ በ1964 ተመስርቶ ሁኔታዎች ሌላ መልክ እንዲኖራቸው ተደርገው ነበር። የዚህ ሁሉ አካሄድ ደግሞ የፍልስጤምን ነጻ ማውጣት ዋነኛ ዓላማ ያደረገ እንደሆነ ይነገራል። ሐማስም በ1987 በመጀመሪያው የፍልስጤማውያን አመፅ ኢንቲፋዳ መጀመሪያ ላይ ከፍልስጤማውያን የሙስሊም ወንድማማቾች ስሜትን ይዞ አሊያም ከዛ ቅርንጫፍና ግንዛቤ አንጻር ሲመሰረት እስራኤልን በመቃወም ነበር። ይህ ሁሉ ለፍልስጤም ሀገርነት እውቅናና ነጻነት እንደሆነ ሲገለጽ በታሪክ ቢቆይም አሁን ላይ ግን አደጋው ለጋዛ ሰዎች የሞት ሽረት እየሆነ መጥቶባቸዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን የመጠቅለል ውጥንና ጦርነቱን ለመቋጨት እጅጉን ይጠቅመኛል ያሉትን ሀሳብ ሲያጋሩ የጦር ካቢኔው ደግሞ ማጽደቁ ውስብስቡን የጋዛ ጉዳይ ለመተንበይም ሆነ ነገ ሊኖር የሚችለውን ጋዛውያን በዛ ምድር ማሰብ አዳጋች አድርገዋል። የእስራኤል የደህንነት ካቢኔ ለበርካታ ሰዓታት በኢየሩሳሌም ከተሰባሰበ በኋላ ያጸደቀው ውጥን IDF ጋዛን በቁጥጥር ስር እየዋለ ከጦርነቱ ቀጠና ውጪ ለዜጎች ሰብአዊ ድጋፍ ያደርጋል በሚል ይደነግጋል። ምንም እንኳን ሰብአዊ ድጋፍ ይደረጋል ቢባልም ውሳኔው የከፋ ውጤት እንደሚኖረው ደግሞ ሳይታለም የተፈታ ነው።
Well, we don't want to keep it.
ጋዛን መያዝ አንፈልግም። የደህንነት መስመር ይኖረናል። ጋዛን ማስተዳደርም አንፈልግም። በዚያ የመንግስት አካል መሆንም አንፈልግም። በስርዓት የሚያስተዳድሩና እኛ ላይ ስጋት የማይጋርጡ እንዲሁም የጋዛ ሕዝብ ጥሩ ህይወት ለሚሰጡ ለአረብ ኃይሎች ነው አሳልፈን መስጠት የምንፈልገው። ይህ ደግሞ ከሐማስ ጋር አይሆንም።
Gazans a good life.
ጋዛን ከመቆጣጠር በላይ ጦርነቱን ለማቆም አምስት መርሆችን የጸጥታ ካቢኔው ይፋ አድርገዋል። ሐማስን ትጥቅ ማስፈታት፣ በሕይወት ያሉ ታጋቾችንና አስክሬን ማስመለስ፣ ጋዛን ትጥቅ ማስፈታት፣ የእስራኤል ጦር ጋዛን መቆጣጠር፣ የፍልስጤም አስተዳደርም ሆነ ሐማስ የሌለበት አማራጭ ሲቪሊያን መንግስት መመስረት ናቸው። ለዚህም ነው የፍልስጤም አስተዳደርም ሆነ ሐማስ ጋዛን ማስተዳደር ካልቻሉ ሶስተኛ አካል ማን ሊሆን ይችላል የሚል ጥያቄ የሚነሳው። በእርግጥ የአረብ ኃይሎች ብለዋል ጠቅላይ ሚኒስትር ቤንያሚን ኔታንያሁ። ቴልአቪቭ በራሷ ልክ የተሰፋ የጋዛ መንግስት መሰርታለች የሚል ግልጽ ትርጉም ያለውም ሆኖ ተመዝግቦባቸዋል። የእስራኤል ጦር ውጥን እልቂቱንና ውጥረቱን ቢያባብሰው እንጂ መፍትሄ ያመጣል ተብሎ ግን እየታሰበ አይደለም። የእስራኤል ጦር ዝግጅት ላይ እንደሆነ ከታዘዘ ዋል አድር ቢልም የአሁኑ እርምጃ ግን በግልጽ የጋዛን እጣፈንታ ባዶ ሊያደርግ የሚችል ሆኗል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ በመግለጫ ያረጋገጠውም ይሄኑ ነው። የእስራኤል የመንግስት ባለስልጣናት በጸጥታ ካቢኔው ያለፈ የትኛውም ውሳኔ በእስራኤል መንግስት ሙሉ ካቢኔ መጽደቅ ይኖርበታል። እስከ እሁድ ላይገናኙ ይችላሉም ተብሎ ይጠበቃል። ውሳኔው ተግባራዊ ከሆነ ደግሞ በረሃብና በድካም ውስጥ ህይወቱን የሚመራው የጋዛ ሚሊዮኖች ከትላንቱ የባሰ ሰቆቃ ይገጥማቸዋል ተብሎ አደገኛ በሆነ መንገድ ተፈርጇል። የአክሲዮስ ኒውሱ ባራክ ራቪድ ስማቸው ያልተጠቀሰ የእስራኤል ባለስልጣን ዘመቻው ሁሉንም ፍልስጤማውያንን በኃይል ከጋዛ ወደ ማዕከላዊ መጠለያዎች ማፈናቀልን ያካትታል፣ እስከ መስከረም 26 2018 ይከናወናል ብለውኛል በሚልም አረጋግጧል። በሐማስ ላይ ከበባ ይፈጸማል። በተመሳሳይ የእግረኛ ጦሩ ዘመቻውን ይቀጥላል። ምንም እንኳን ኔታንያሁ ጋዛን የማስተዳደር ፍላጎቱ የለንም ቢሉም ግዛት ከማስፋት አንጻር የሚሄዱበት ርቀት ግን አስተያየታቸው ጋር የሚጣረስ ነው። በተለይም ጉዳዩ ከአሜሪካ ፖለቲከኞች ጋር መገናኘቱ አይቀሬ በመሆኑ ሁኔታው ሌላ መልክ እየተሰጠው ነው። ትራምፕ ጋዛን የመጠቅለል ጉዳይ የእስራኤል እንጂ እኔን አያገባኝም ማለታቸው፣ በሊባኖስ ያለው ሄዝቦላ ትጥቅ ይፍታ ግፊት ማድረጋቸው፣ ከዛም ሁሉም መካከለኛው ምስራቅ ለእስራኤል እውቅና ይስጥ በሚል ማስጠንቀቃቸው ጉዳዩን ከተለያየ አቅጣጫ ለማየት በር ይከፍታል። ሁላችሁም የመካከለኛው ምስራቅ አገራት ከእስራኤል ጋር ተወዳጁ ጥሪ ያቀረቡት ትራምፕ የአብርሃምን ስምምነት ከተቀላቀላችሁ ለእኔ በብዙ ያግዘኛል ማለታቸውም ጉዳዩን ከአሁኑ እንቅስቃሴ ጋር አብሮ እንዲታይ አድርገዋል። በትራምፕ የመጀመሪያው ዙር የፕሬዝደንትነት ዘመን በአብርሃም ስምምነት ስም አረብ ኤሚሬቶች፣ ባህሬን፣ ሱዳንና ሞሮኮ ከእስራኤል ጋር ዲፕሎማሲያዊ ግንኙነት መጀመራቸው ይታወሳል። አሁን ላይ ደግሞ በጅምላው ለእስራኤል እውቅና ስጡ ማለታቸው አነጋጋሪ ሆኗል። በተለይም የሊባኖስ የሄዝቦላ ትጥቅ እንዲፈታ ትራምፕ ግፊት በማድረጋቸው የቤይሩት መንግስትም እንቅስቃሴ መጀመሩ ቀጠናው ጥያቄ ውስጥ መግባቱንና በእርግጥም የመካከለኛው ምስራቅን ካርታ እንቀይረዋለን ያሉትን የጠቅላይ ሚኒስትር ቤንያሚን ኔታንያሁን ህልም እንደ ማሳካት ይቆጠራል። የኔታንያሁ ውጥን በጋዛ ይሳካል ወይስ አይሳካም በርካቶች ቢጠይቁትም ከዓለም መንግስታት ተቃውሞና ከውስጣቸው ካለው ጫና አንጻር ፈተና ሊገጥመው እንደሚችል ግን ካሁኑ እየተገለጸ ነው። ሐማስን ለማጥፋት ቢያንስ 2 ዓመታትን ይፈጃል መባሉም ቀላል እንደማይሆን ጠቁሟል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር የጋዛ ውሳኔ ስህተት ነው በሚል ኔታንያሁን ማስጠንቀቃቸው፣ አውስትሬሊያ እስራኤል ጋዛን በጦር መቆጣጠር የለባትም በሚል ማሳሰቧ፣ ሐማስ አንድም የአረብ ሀገር የኔታንያሁን እቅድ አይቀበለውም ማለቱ፣ የመንግስታቱ ድርጅት ልዩ ራፖርተር ተቀባይነት የሌለው ነው በሚል ኔታንያሁን መውቀሳቸው፣ የእስራኤል ጦር ኃላፊ ኤያል ዛሚር ጉዳዩን መቃወማቸው፣ የእስራኤሉ የቀድሞ መሪ ያይር ላፒድ ጋዛን መቆጣጠር አውዳሚ ነው ማለታቸው በእርግጥም ጉዳዩ ቀላል እንዳልሆነ ይጠቁማል።
אני לא נוהג
ሁልጊዜም ቢሆን ከጠቅላይ ሚኒስትሩ ጋር የተደረጉ ውይይቶችን አልጋራቸውም። ነገር ግን ለጠቅላይ ሚኒስትሩ አሁን እነግራቸዋለሁ። ጋዛን መቆጣጠር መጥፎ ሀሳብ ነው። እስራኤል አብዛኛው ሕዝቧ ከጎን ካልሆነ ጦርነት ውስጥ አትገባም። እናም የእስራኤል ሕዝብ ለዚህ ጦርነት ፍላጎት የለውም። ለዚህም ጋዛን ከተቆጣጠርን ደግሞ ከባድ ዋጋ እንከፍላለን።
כבדים מדי.
ከዚህ ባሻገርም ቱርክ ጉዳዩን አውግዘዋለች። እስራኤል በጋዛ ከተማ ላይ ያቀደችው እቅድ እጅጉን ከባድ ዋጋ የሚያስከፍል ነው ብለዋል። ይህ ማለት የቱርክ የውጭ ጉዳይ ሚኒስቴር የመንግስታቱ ድርጅት የጸጥታው ምክር ቤት እንዲህ አይነቱን እንቅስቃሴ መቆጣጠር እንዳለበትም አሳስበዋል። ይህ ካልሆነ በስተቀር የሁለት ሀገራት መፍትሄን ማሳካት አይቻልም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይዘውት ብቅ ያሉት እቅድም እጅግ አደገኛ ነው የሚል ትርጉም ሰጥተውታል። በእርግጥ የቱርክ ፖለቲከኞች እንደዚህ አይነት መግለጫዎችን በመስጠት ቢታወቁም መሬት ላይ ግን ተጨባጭ ለውጥ አምጥተው አያውቁም በሚል ይተቻሉ።